በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህንን መልእክት ለምትከታተሉ ሁሉ ጌታ አምላክ እግዚአብሔር ስሙ ይባረክ። እረኛው ማን ነው በሚል ርዕስ የጀመርነውን መልእክት ክፍል 5ን አሁን ይዤ ቀርቤያለሁ። ከዛ በፊት ትንቢተ ኢሳይያስ ምዕራፍ 40 ቁጥር 11 ላይ ያለውን ቃል አንብቤ ወደ መልእክቴ እሻግራለሁ። እንደዚህ ይላል። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል ይላል። ጌታ ሆይ እናመሰግናለን። የሰማነው ቃል ከሰሚዎቹ ጋር በእምነት እንዲዋሃድ ኃይልና ጉልበትን እንድትሰጠን፣ እንድትረዳ፣ እንድታግዘን በስምህ እጸልያለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አምላክ ስሙ የተባረከ። በክፍል 4 መዝጊያ ላይ ያየነው ነገር ምንድን ነበረ? ጌታ ኢየሱስ ክርስቶስ ስምዖን ጴጥሮስን የጠየቀው 3 ጥያቄ ነበረ። ጌታ ኢየሱስ ከሞት ከተነሳና ወደ ሰማይ ከማረጉ በፊት ብለን ያንን ነበረ ያየነው። በተለይም ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ወደ ሰማይ ከማረጉ በፊት ጴጥሮስን የጠየቀው አንድ ነገር ብለን ያንን አይተን ነበረ። ይኸውም የጠየቀው ነገር ምንድን ነው? የዮና ልጅ ስምዖን ሆይ ከነዚህ ሁሉ አብልጠህ ትወደኛለህ ብሎ ከጠየቀው በኋላ ጴጥሮስ አሁን እወድሃለሁ ሲለው በመጀመሪያ ግልገሎቼን አሰማራ፣ በጎቼን ጠብቅ፣ ከዛም ደግሞ በጎቼን አሰማራ ብሎ እንዳለው እናያለን። በተለይም በመጨረሻው ክፍል ላይ ያየነው ምንድን ነው? ስለ በጎች ማሰማራት ሲሆን በግ መሰማራት አለበት። በግ የማይሰማራ ከሆነ ቀንዱ ያድግና ሲዋጋ ነው የሚውለው። ያ ደግሞ እየተዋጋ እየተዋጋ እርስ በርስ ሊፈርስ ይችላል፣ ሊበተን ይችላል፣ ወይንም ደግሞ እዛው ቁጭ ብሎ ሊያረጅና ሊሞት ይችላል ብለን ያንን ሐሳብ ነበር ያየነው። ስለዚህ እግዚአብሔር አምላክ ዛሬ እረኞች ብሎ ለሾማቸው ሰዎች የሚያስተላልፈው መልእክት ምንድን ነው? በግ ደረጃ ላይ ያሉትን ሰዎች እረኛ እንዲያሰማራ፣ ኃላፊነት እንዲሰጣቸውና እንዲያገለግሉ ያንን ነበረ በመጨረሻ ክፍል ላይ ያየነው። ወደ ክፍል 5 አሁን እዞራለሁ። ወደ ዋናው ሐሳብ ስመለስ ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 10 ላይ ሲናገር ስለ ሁለተኛው እረኛ ሲጠቅስ ምን አለ? ሌባ ነው አለ። ሌባ የሆነ እረኛ ነው አለ። ታውቃላችሁ፣ ሌባና ዘራፊ ገዳይ የሚባል እረኛ አለ። በራሱ ሕይወት የሌለው፣ ሕይወትን መስጠት የማይችል ዘራፊና ቀማኛ የሆነ እረኛ እንዳለ ጌታ ኢየሱስ ክርስቶስ በግልጽ ተናግሯል። ጌታ ኢየሱስ ክርስቶስ ያለውን ነገር በምንም ልንሽረው አንችልም። ዘራፊ ነው፣ ቀማኛ ነው፣ ሌባ ነው፣ ሙያተኛ ነው ካለ ነው። እንደዚህ አይነት እረኛ አለ። የማይዋሽ ነው ጌታ ኢየሱስ። ከዛ አያይዞ ሲናገር ጌታ ኢየሱስ ክርስቶስ ምን አለ? ይሄ ሌባ፣ ቀማኛ፣ ሙያተኛ ያለው እረኛ ሌባ ስለሆነ ሊያርድ ሊያጠፋና ሊገድል ይመጣል እንጂ ስለሌላ አይመጣም አለ። የሌባው እረኛ ተግባር መበተን ነው፣ መግደል ነው፣ መስረቅ ነው፣ ማጥፋት ነው አለ። ታውቃለህ፣ እናውቃለን። የሌባው አስፈጻሚዎች ሙያተኛ የሆኑ እረኞች አሉ። ይህንን የጠላትን ሐሳብ የሚያስፈጽሙ ቀኝ እጅ ሆነው የሚሰሩ እረኞች አሉ። ዝቅ ብሎ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እኔ መልካም እረኛ ነኝ አለ። ባለፈው ክፍል አይተነዋል። እኔ መልካም እረኛ ነኝ፣ መልካም እረኛ ደግሞ ነፍሱን ስለ በጎቹ ያኖራል ብሎ እረኛ ያልሆነው ሙያተኛ፣ በጎቹ የእርሱ ያልሆነ ቅጥረኛ ግን ተኩላ በመጣ ጊዜ በጎቹን ትቶ ይሸሻል አለ። ሙያተኛ ስለ በጎቹ የማይገደው ስለሆነ አንድ ነገር እሱን ዋጋ የሚያስከፍለው ነገር ከሆነ በጎቹን ጫካ ጥሎ ይሄዳል አለ። ብዙ ነገሮችን ያይና በሰው ሕይወት ውስጥ ብዙ መከራዎች ያይና እንዳላየ ዞር ብሎ አይቶ ይሄዳል። ብዙ እረኛ ለወደደው ሰው ነው የሚጸልየው። የብዙዎችን ችግር የሚካፈል አይደለም። ከብዙዎች ጋር የሚያለቅስ አይደለም። አንዳንድ ጊዜ እባክህ ፓስተር እረኛዬ ስለዚህ ጉዳይ ጸልይልኝ፣ ስንት ጊዜ ነው ስለዚህ ጉዳይሽ የምጸልይልሽ ብሏት ይሄዳል። ሸክሟን አይሸከምም፣ አብሮ አያለቅስም። የሆነ ነገር በሰው ሕይወት ውስጥ ችግሮች ሲመጣ የሚካፈል እረኛ አይደለም። ጥሎ የሚሄድ ብዙ እረኛ አለ። እዚህ ላይ ከላይ የጠቀስኳቸውን ሁለት ሀሳቦች ማያያዝ እፈልጋለሁ። ጌታ ኢየሱስ ክርስቶስ የተናገረውን ማለት ነው። ለምንድን ነው ከላይ ሌባው ሊያርድና ሊያጠፋ ይመጣል ብሎ በመሃል ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል የሚለውን ቃል ጌታ ኢየሱስ ክርስቶስ ያስገባው? ስለ እረኝነት እየተናገረ እያለ ነው በመሃል ይህንን ቃል ያስገባው። ለምንድን ነው ያስገባው? እንዴት ነው እነዚህን ሁለት ቃላቶች አያይዘን መሄድ የምንችለው? በመጀመሪያ አንድ ነገር መናገር እፈልጋለሁ በግልጽ። ጨለማ ለማንም ለበግም ሆነ ለፍየል እረኛ አይደለም። እረኛ የሚል ስም በመጽሐፍ ቅዱስ አልተሰጠውም። እረኛም አይደለም፣ ሊሆንም አይችልም። ምክንያቱም ስራው መጠበቅ ሳይሆን ማጥፋት ስለሆነ ጌታ ኢየሱስ ክርስቶስ እንዳለው እረኛ የሚል ስም አልተሰጠውም። እረኛ አይደለም፣ እረኛ አይደለም ነው ያልኩት። መጽሐፍ ቅዱስ ጨለማን እረኛ ብሎት አያውቅም። ለፍየሎችም ሆነ ለበጎች እረኛ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ራሱ አስቀድሞ እንደጠቀሰው ከዚህ መንጋ ያልሆኑ በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ ብሎ ተናግሯል። ስለዚህ ለፍየሉም ሆነ ለበጉ እረኛ የሆነው ጌታ ኢየሱስ ክርስቶስ ነው። ፍየሉንም ያልዳኑትንም ሰዎች ፈልጎ አምጥቶ ወደ መንጋው የሚከት ጌታ ኢየሱስ ክርስቶስ ነው። ከእረኛው እጅ ነጥቆ አይደለም ወደዚህ የሚያመጣው፣ ከሌባው እጅ ነጥቆ ነው የሚያመጣው። የክርስቶስ ኢየሱስን ንግግር ስንመለከት ዛሬ በጨለማው ቁጥጥር ስር የሆኑ የዛሬ ፍየሎች ግን ጌታ ሲያያቸው ነገ ድነው በግ ሆነው ወደ መንጋው የሚደባለቁ እርሱ እረኛቸው የሚሆናቸው ብዙ ሰዎች አሉ ማለቱ ነበረ። ስለዚህ ጌታ በሞትና በትንሣኤው በእኛ በምናምን በልጆቹ በኩል ስለሚድኑት ሰዎች መናገሩ ነበረ። ይህንን ሲል ዮሐንስ 17 ላይ ሲጸልይ ጌታ ኢየሱስ ያለው ይህንን ነበረ። ስለ እነዚህ ብቻ አይደለም አባት ሆይ የምጸልየው ስለሰጠኝ ስለ እነዚህ ስለ 12ቱ ደቀ መዛሙርት ብቻ አይደለም። እኔ የምጸልየው ስለ አንድ ነገር ነው፣ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑት ነው እንጂ አለ። እንዴት አይነት አምላክ ነው ጌታ ኢየሱስ ክርስቶስ! በሰው ፊት አድሎን የማያደርግ፣ ሰውን እኩል የሚያይ አይደለም እንዴ? 12 ሰዎች በቃ እነዚህ ናቸው ይበቁኛል አላለም። ስለ እነኚህ ብቻ አይደለም የምጸልየው፣ በእነዚህ ቃል ግን አምነው የሚድኑ ብዙ ሰዎች አሉ። እነሱም መጥተው እኛ ሁላችንም አንድ እንድንሆን ነው እንጂ አለ። ክርስቶስ ኢየሱስ ስሙ የተባረከ ይሁን። መልካሙ እረኛ ያለው ምን ማለት ነው? በሐዋርያት ትምህርትና ስብከት እንዳመንን እንደዳንን ወደ እርሱ መንጋ እንደተጨመር እኛም ደግሞ በምስክርነታችን ቃል ወይም ከምስክርነታችን ቃል የተነሳ ሰዎች ድነው ወደ ጌታ ወደ ኢየሱስ ክርስቶስ መጥተው ወደ መንጋው ተደባልቀው ሁሉም አንድ እንዲሆኑ ነው። ክርስቶስ ኢየሱስ የማንንም ጥፋት አይፈልግም። በተለያየ ሃይማኖት ውስጥ ያለን፣ የተለያየ ሃይማኖትን እንደ hobby exercise እያደረግን ያለን ሰዎች ካለን it doesn't matter ዘራችን ምን እንደሆነ፣ ቋንቋችን ምን እንደሆነ፣ ከየትኛው ሃይማኖት እንደሆንን፣ አንድ ነገር ግን እነግራችኋለሁ። ኢየሱስ ክርስቶስን በማመን ብቻ ነው የዘላለም ሕይወት የሚገኘው። ከክርስቶስ ጋር ከሐዋርያት፣ ከነቢያት፣ ከአባቱም ጋር ህብረት ሊኖረን የሚችለው የሕይወት በር በሆነው በክርስቶስ ኢየሱስ አልፈን ገብተን ብቻ ነው። ስለዚህ ወደዚህ ወደ እውነተኛው ወደ መልካሙ እረኛ እንምጣ። ይህንን ጥሪ አቀርብላችኋለሁ። የእግዚአብሔር አምላክ ስም ብሩክ ይሁን። ኢየሱስ ክርስቶስ ይወዳችኋል። ወደ ሐሳቤ ልመለስ። ጌታ ኢየሱስ ሲናገር ምን አለ? ሌባው ሊያርድና ሊሰርቅ ሊገድል ይመጣል ብሎ ዝቅ ብሎ ደግሞ ሙያተኛ ሲል የእግዚአብሔርን ሕዝብ የመበተን፣ የመሰባበር እና የማጥፋት፣ የማሳደድ እና የማንገላታት፣ የመጣልና የመግፋት፣ የማረድ፣ የመስረቅና የመግደል ስራውን የሚያከናውነው እንዴት ነው ብለን ስንናገር ከሙያተኞች እረኛ ጀርባ ሆኖ ነው። የሚጠቀምባቸው እረኛ ተብለው ተሰይመው የተቀመጡ አገልጋዮች አሉት። ይወቁትም አይወቁትም ሙያተኛ እረኛ፣ ቅጥረኛ እረኛ፣ ለራሱ የሚኖር እረኛ አንድ የጠላት ሐሳብ ማከናወኛ መሳሪያ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እነዚህን ሁለት ቃላቶች በአንድ ስፍራ ላይ ያስገባው። ለቃላት መሙያ ብሎ ጌታ ኢየሱስ ክርስቶስ አልነበረም እነዚህን ቃላቶች የገለጸው፣ ወይም የጨለማን ባህሪ ለመግለጽ ብቻ ብሎ አልነበረም። በእውቀትም ይሁን ያለ እውቀት ያልኩት ምንድን ነው? ከጠላት ጋር እጅና ጓንት ሆነው የሚሰሩና የሚያገለግሉ ሰዎች አሉ። ሰው ሰው የማይመስላቸው፣ ሽማግሌዎች፣ አሮጊቶች፣ ልጆች፣ ድሃዎች፣ ወጣቶች፣ ምስኪኖች፣ ሰው የማይመስላቸው ሙያተኞች አሉ አለ። ከላይ ስጀምር ስለ እረኛ አይነቶች ስዘረዝር ለራሱ ጥቅም ብሎ ለገንዘብ ብሎ ቅጥረኛ የሆነ እረኝነትን የሚመርጥ ያልተበላ profession ብላኛለች አንድ እህት። አንድ ጊዜ this time ወንጌላዊ መሆን ነብይ መሆን አለችኝ፣ ፓስተር መሆን ያልተበላ profession ነው አለችኝ። እሷ የዛ ተባባሪ ሆና አይደለም፣ short cut በ1 ሊትር ዘይት እንገላገለዋለን። የእረኝነት የነብይነት ጥሪ የሌለው አለ ብዬ ተናግሬ ነበረ። ሙያተኞችን በምናስብበት ጊዜ እንደ ጌታ አነጋገር ለመንጋው care የሌላቸው ብሎ ነው የተናገረው። As long as እነሱ ጥቅም እስካገኙበት ጊዜ ድረስና የነሱ benefit እስካልተነካ ጊዜ ድረስ ለመንጋው ምንም care የሌላቸው ሰዎች፣ እረኞች፣ ነቢያት፣ ሐዋርያት የተባሉ በዚህ ዘመን ምድርን ሞልተዋል። ምናልባት አይመስለን ይሆናል። ልንገራችሁ፣ አንዱ የጠላት ታክቲክ ይኸው ጠላት ሙያተኛ የሆኑ እረኞችን በመንጋው መካከል ወስዶ ያቆማል። እግዚአብሔር የተናገረኝን እንደተናገረኝ ነው የምናገረው። ያልኩት ምንድን ነው? ጠላት በመንጋው መካከል ወስዶ የሚያቆማቸው እረኞች አሉት። አንዳንዴ እነዚህ ሙያተኞች በጨለማ ምሪት ነው እረኛ ሆነው የሚቀመጡት። ያን የሚያደርገው ለምንድን ነው? ለመበተን እንዲመቸው ነው። የገንዘብን፣ የሀብትን፣ የስልጣንን ጥማት በማሳየት በማስጎምጀት እጅ ውስጥ አስገብቶ ቤተ ክርስቲያን ውስጥ ይተክላቸዋል። ከዛ በክፍል 4 ላይ ይመስለኛል እንደተናገርኩት ግልገሉንም ጠቦቱንም ከቻልክ በጡጫ ካልቻልክ በእርግጫ እያልክ ትመረዋለህ። እየሰደብክ ቅጽል ስም እያወጣህለት እየናከው ለመጨበጥ እየተጸየፍክ ትመረዋለህ። ጌታ ኢየሱስ ክርስቶስ እንዳለው ሙያተኛና ደሞዝተኛ ስለሆነ ገንዘቡ ደሞዙ ብቻ አይቅርበት እንጂ ለመንጋው ግድ ስለሌለው ማለት ነው፣ ስለሚሸሽ ማለት ነው፣ ስለማይጸልይ ስለማይዋጋ ተኩላ መጥቶ ይነጥቃቸዋል አለ። በዚያ መንገድ ነው ሌባው ሊያርድ ሊሰርቅና ሊያጠፋ የሚመጣው። አንደኛ የሚጠቀምባቸው ሙያተኞች እረኞችን ነው ብዬ ተናግሬያለሁ። ሰው ተቸግሮ እንኳን ጸሎት ፈልጎ እንኳን ስልክ ሲደወልለት የሰው ስልክ የማናነሳ ብዙ ሰዎች አለን፣ ብዙ እረኞች። እግዚአብሔር አምላክ ይርዳን፣ ማስተዋልን ይስጠን። ራሱንም ሰውንም የሚያሞኝ ሊኖር ይችላል በተለያዩ ነገሮች። በተለያዩ ነገሮች ስል ምን ማለት ነው? የተለያዩ አይነት ትምህርቶች ስላሉ በዛ ትምህርቶች ውስጥ ራሳችንን ከተን በጣም ልናሞኝ እንችላለን። ምን አይነት የፍርድ ትምህርት ወይንም ከንቱ የሆነ ሰው ብላችሁ ልታስቡኝ ትችሉ ይሆናል። ራሳችንን በሆነ ነገር ውስጥ አስገብተን ያለን ሰዎች ካለን ግን አንድ ነገር ለመናገር እፈልጋለሁ። ሌባው የእረኞችን ፊት በደንብ ለይቶ እንደሚያውቅ ልነግራችሁ እፈልጋለሁ። ሌባው ያውቃቸዋል። ልንገርህ ምን አይነት እረኛ እንደሆንክ፣ ምን አይነት መሪ እንደሆንክ፣ ምን አይነት ነቢይ እንደሆንክ፣ ምን አይነት ሐዋርያ እንደሆንክ በስም በቁጥር የጫማን ቁጥር ሳይቀር ያውቃል። ይሄንን እውነት እወቀው። እንዴት እንደሚያውቅ ታውቃላችሁ? ስለ ደሞዙ፣ ስለ ክብሩ፣ ስለ ስልጣኑ፣ ስለ ኑሮው፣ ስለ መኪናው፣ ስለ ቤቱ የሚጨቃጨቅ የመብት ጥያቄ አድርጎ የሚከራከር እረኛን በደንብ ያውቀዋል። Motive ምን እንደሆነ ያውቀዋል። ስለዚህ motive ህን ይጠቀምና ወስዶ ቁጭ ያደርጋል። ምክንያቱም ታውቃላችሁ እንደዚህ አይነት እረኛ ከቤት በቤቱ ከሚስቱ ጋር ከልጆቹ ጋር ውጭም ከሱ መሰል ባልንጀሮቹ ጋር የሚነጋገረውን ሌባው በደንብ አድርጎ ይሰማል፣ በደንብ አድርጎ ያውቃል። ስለዚህ ደስ እንዳለው ሌላን ሐሳብ እያመጣልህ ያገለግልሃል። ማን? ጠላት።
ሌላን ሀሳብ ያስገባብሃል። አንተም ደግሞ መልሰህ ታገለግለዋለህ። የእግዚአብሔር ሕዝብ እየተዘረፈ፣ እየተረገጠ፣ እየተሰደበ፣ እየተገፋ ከዛ በኋላ ይገለገላል። አንድ ነገር ልበላችሁ አሁንም ደግሜ፣ እንደዚህ አይነትን እረኛ ተኩላው አያጨበጭብለትም። እንዴት ያለህ አገልጋይ ብሎ አያጨበጭብለትም፣ ይንቀዋል። በተኩላው የሚናቁ እረኞች አሉ። ተዉት እግዚአብሔርን። ተኩላው የሚንቃቸው፣ ጨለማ የሚንቃቸው፣ ከምንም የማይቆጥራቸው እረኞች አሉ። ከምንም የማይቆጥራቸው። ከዛ የተነሳ ይሄ የሚጸልይ አይደለም፣ ይሄ የሚዋጋ አይደለም፣ ይሄ ለመንጋው care ያለው አይደለም። ማን ወደቀ፣ ማን ተነሳ፣ ማን ተራበ፣ ማን ተጠማ፣ care ስለሌለው ምን ያደርጋል? አንዳንዱን ሰርቆ ወደ ዓለም አስገብቶ ከዓለማዊ ጋር አጣብቆት ቁጭ ይላል። ዓለማዊ ሚስት ያመጣለታል ወይ የሌላውን ሚስት ይድርለታል። ያልኩት ምንድን ነው? አይደለም እንኳን በእግዚአብሔር ከዚህ የተነሳ በተኩላም የሚናቅ እረኛ አለ ነው ያልኩት። እረኛው ቅጥረኛና ሙያተኛ በሆነበት ህብረትና ቤተ ክርስቲያን ውስጥ ገብቶ አማኞችን የስንፍናና የድካም ሐሳብ አስገብቶባቸው ቤተ ክርስቲያንን ብትንትኑን ያወጣል ተኩላው። ሌሎችም በተስፋ መቁረጥ፣ በጭንቀት፣ በፍርሃት አስሮ ይገድላል። በርኩሰትና የተለያዩ ልማዶች ውስጥ አስገብቶ ከመንፈሳዊ ነገር ገድሎ በድን ብቻ እንዲወጣና እንዲገባ ያደርጋል። ቤተ ክርስቲያን ውስጥ ብዙ ሺህ ህዝብ ሊገባና ሊወጣ ይችላል። አንድ ነገር ልንገራችሁ፣ የሚወጣው ህዝብ ግን ግማሽ በግማሽ ምናልባት በድን ሊሆን ይችላል። ህይወት የሌለው፣ ተስፋ የሌለው፣ future ኡን ማየት የማይችል፣ የእግዚአብሔር ቃል በውስጡ ያልተተከለ ያልተዘራ ህዝብ ሊሆን ይችላል የሚወጣና የሚገባው። ከምን የተነሳ? ከእረኛው የተነሳ። ሰው የ company ህ ዕቃ አይደለም። ብዙ ጊዜ ሰው እግዚአብሔር አከበረኝ ይላል፣ ተኩላ ሲያከብረው ማለት ነው። ትልቅ ቤት ሲሰራለት፣ ትልቅ መኪና ሲገዛለት፣ አይደለም እንዴ በጣም ጥሩ ለብሶ ወፍሮ በመድረክ ላይ ሲዋኝ እግዚአብሔር አከበረኝ ይላል። ያ አንተ የምታገለግለው ህዝብ ምስኪኑ ድሃው አንድ ዳቦ በቀን በልቶ የማያድረው የተረገመ ህዝብ ነው። እግዚአብሔር ፊቱን ያዞረበት ህዝብ ነው። እስቲ አስብ፣ ትንሽ እናስብ። አይደለም እንዴ ያለን ንብረት፣ ያለን የቤት ቁጥር ብዛት፣ ያለን የገንዘብ ብዛት፣ ያለን የመኪና ብዛት እና ደግሞ የምናገለግለው ህዝብ የሚኖረውን ኑሮ እስቲ እንመልከት። Do you think ያ ከእግዚአብሔር ነው? የትኛው ያስደስትሃል? የትኛው ያስደስትሃል? እንደ መሪ እንደ እረኛ ከነኛ ድሃዎች ጋር ወርደህ አብረህ ዳቦ ተካፍለህ በሻይ ብትበላ አያረካህም? አያረካንም? አያረካንም ወይ? ከእግዚአብሔር ህዝብ ጋር አብሮ መራብ፣ አብሮ መብላት፣ አብሮ መጠጣት። ትልቅ ቤት ቢኖርህ አንድ ወንበር ላይ ነው ሄደህ ቁጭ የምትለው። እግዚአብሔር ማስተዋልን ይስጠን። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 1 እስከ 12 ያለውን አነበዋለሁ። እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ትንቢትን ተናገር፣ በእስራኤል እረኞች ላይ ትንቢትን ተናገር። እረኞችን እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላችሁ። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈረውን ታርዳላችሁ፣ በጎቹን ግን አታሰማሩም። የደከመውን አላጸናችሁትም፣ የታመመውን አላከማችሁትም፣ የተሰበረውን አልጠገናችሁትም፣ የባዘነውን አልመለሳችሁትም፣ የጠፋውን አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። እረኛም በማጣት ተበተኑ፣ ለምድር አራዊት ሁሉ መብል ሆኑ፣ ተበተኑም። በጎቼ በተራሮች ሁሉ በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼም በምድር ፊት ሁሉ ተበትነዋል፣ የሚሻም የሚፈልግም አልነበረም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለው እረኞቼም በጎቼንም ስላልፈለጉ እረኞች ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚያም ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ካፋቸው አድናለሁ፣ መብልም አይሆኑላቸውም ብሎ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ሲናገር እንደዚህ አለ። የሰው ልጅ ሆይ ትንቢት ተናገር አለ። በእረኞች ላይ ትንቢት ተናገር። ራሳቸውን ለሚያሰማሩ እረኞች ወዮላቸው አለ። ራሳቸውን ነው እያሰማሩ ያሉት አለ። በጎችን ከማሰማራት ይልቅ፣ ግልገሎችን፣ ጠቦቶችን ከማሰማራት ይልቅ ራሱን የሚያሰማራ እረኛ አለ። እንዴ! እንዴት አይነት እረኛ ነው? እንደዚህ አይነት እረኛ ወደ ለመለመ መስክ ወደ እረፍት ውሃ ዘንድ በጎችን ከመምራት ይልቅ ራሳቸውን ወደዛ ስፍራ ይመራሉ። የራሳቸውን ሆድ ለመሙላት ነው የተነሱት። እንደዚህ አይነት እረኞች አሉ አለ። ከዚህ የተነሳ ትበላላችሁ፣ ትለብሳላችሁ፣ ለራሳችሁ ጠግባችኋል፣ በጎቼ ግን ተርበዋል አለ ጌታ እግዚአብሔር በቃሉ ሲናገር። ለራሳቸው ምቾትን አግኝተው የሚሰማሩበትን ቦታ ይፈልጋሉ አለ። እንደዚህ አይነት እረኞች አሉ። ለዚህ ነው አንዳንድ እረኛ ብዙ ሆቴል የሚያማርጠው፣ ብዙ የመዝናኛ ቦታዎችን የሚያማርጠው፣ ብዙ የተለያዩ ምርጥ ምርጥ ምግቦችን የሚያማርጠው። ገንዘቡ ከየት መጣ ሌላ ጥያቄ ነው። ወደዛ ውስጥ መግባት አልፈልግም። የሰማይ አምላክ ብቻውን ያውቃል። እግዚአብሔር ስሙ ይባረክ። ክፍል 5ን በዚህ ጨርሻለሁ። በክፍል 6 ይህንኑ ሀሳብ ይዤ እመለሳለሁ። የእግዚአብሔር መንፈስ ከሁላችን ጋር ይሁን። አሜን።
ናዳ ድንጋይ ቢወረወር፣ አመድ ትቢያ ቢበተን፣ የቁጣ በትር ቢሰነዘር፣ ጌታ አለ ቀስት የምትሰብር፣ ቀስት የምትሰብር። ናዳ ድንጋይ ቢወረወር፣ አመድ ትቢያ ቢበተን፣ የቁጣ በትር ቢሰነዘር፣ ጌታ አለ ቀስት የምትሰብር፣ ቀስት የምትሰብር። በልዑል መጠጊያ ኖሬ በአምላኬ ጥላ አድሬ እግዚአብሔርን ተማምኜ እኖራለሁ ተዘልዬ። በልዑል መጠጊያ ኖሬ በአምላኬ ጥላ አድሬ እግዚአብሔርን ተማምኜ እኖራለሁ ተዘልዬ። አዳኝ ወጥመድ ቢዘረጋብኝ፣ የአስደንጋጭ ዓይን ቢንጋጋ፣ ቀን ጨለማ ቢሆንብኝ፣ ጌታ ኢየሱስ ብርሃን አለኝ፣ ብርሃን አለኝ። ባጠገቤ ሺህ ሲወድቁ በግራዬ እልፍ ሲረግፉ በዓይኖቼ ብቻ አያለሁ፣ ብድራቴን ጠብቃለሁ። ባጠገቤ ሺህ ሲወድቁ በግራዬ እልፍ ሲረግፉ በዓይኖቼ ብቻ አያለሁ፣ ብድራቴን ጠብቃለሁ። ክፉ ነገር አይቀርበኝም፣ መቅሰፍት አይነካኝም። ጠባቂዬ ተስፋዬ ነው፣ እረኛዬን ታምኛለሁ፣ ታምኛለሁ።
አይቀርበኝም መቅሰፍትም አይነካኝም። ጠባቂዬ ተስፋዬ ነው እረኛዬን ታምኛለሁ፣ ታምኛለሁ። በመንገዴ እንዲጠብቁኝ መላእክቱን የሚያዝልኝ ድንጋይ እንኳን እንዳይመታኝ በእጃቸው ያነሱኛል። በመንገዴ ይጠብቁኝ መላእክቱን የሚያዝልኝ ድንጋይ እንኳን እንዳይመታኝ በእጃቸው ያነሱኛል። ኢየሱስ። ተኩላና እባብ ዘንዶ አንበሳ ቢሰለፉ በመንገድ ላይ በአምላኬ ተማምኜ ረግጠዋለሁ። ድል የኔ ነው፣ ድል የኔ ነው። የጌታን ስም ስለማውቀው ስጣራ እሰማለሁ። ክበር አልኩኝ አሜን አሜን። ረጅም ዕድሜን የሚያጠግበኝ የጌታን ስም ስለማውቀው ስጣራ እሰማለሁ። ክበር አልኩኝ አሜን አሜን። ረጅም ዕድሜን የሚያጠግበኝ